በመካከላችሁ ያለው ጥበብ ከላይ እስካልወረደ ድረስ የአጋንንት ነው። የአጋንንት ጥበብ አለ አለ። የአጋንንት ጥበብ ምንድን ነው? የአጋንንት ጥበብ እኮ መተት እኮ ጥበብ፣ አስማት ጥበብ፣ ድግምት ጥበብ፣ የማፍዘዝ ጥበብ። አላያችሁም? አንዳንድ ሰዎች ሲናገሩ ዝም ብለው ንብረቶቻቸውን እያወጡ ይሰጣሉ። ምን እንዳደረጉ ያሉ ሰዎች አጋንንታዊ ጥበብን ለመካፈል የአጋንንት ጥበብ የሚገኝባቸው ቦታዎች ይሄዳሉ። ጥንቆላ ቤቶች ውስጥ ሊሆኑ ይችላሉ። ታውቃላችሁ፣ አንዳንድ ሴቶች እና አንዳንድ ወንዶች በማያውቁት ኃይል ታስረው ነው ትዳር ውስጥ ያሉ። በማያውቁት ኃይል ታስረው relationship ውስጥ አሉ። የሆነ የታሰሩበት አጋንንታዊ ጥበብ። ይህን ጥበብ ድሮ የምናውቀው ላላመነ ሰው ነው። ላላመነ ሰው በውጭ ላለ ነበር። አሁን ይህ አጋንንታዊ ጥበብ ቤተክርስቲያን ውስጥ እንዳለ ታውቃላችሁ። አሁን አንዳንድ የፈውስ ጥበቦች ከመንፈስ ቅዱስ አይደሉም። በፊት በፊት እንዲህ አይነት experience ኦች የምዕራብ አፍሪካ experience ኦች ነበሩ። በአጋንንት ጥበብ ቤተክርስቲያን ውስጥ መጥተው ያገለግሉ። ከዛ ልምምዱ እየመጣ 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 መጣና ቤተክርስቲያን ውስጥ አንዳንድ አገልጋዮች የሚያገለግሉበት መንፈስ ቆም ተብሎ መፈተሽ አለ። ምንም አሁን ሰው ካለበት አጣብቂኝ የተነሳ፣ ካለበት ችግር የተነሳ፣ ካለበት ከባድ ነገር የተነሳ ማንኛውንም አይነት መፍትሄ ለሚሰጠው ሰው እጁን ይሰጣል። በቃ መፍትሄ አምጣለት እንጂ የአጋንንት ብትለው አይሰማም። አረ መርምረው አይሰማም። በማንኛውም መንገድ ካለበት ነገር ነው ነፃ መውጣት የሚፈልገው። ምንድን ነው ይህን ያደረገው ከተባለ ያለበት አጣብቂኝና ችግር። አሁን አገራችን ውስጥ በቤተ ክርስቲያን የሚሆን ከቤተ ክርስቲያን ውጪ ካሉብን ከባባድ ችግሮች የተነሳ social media ላይ አይታችኋል። የ666 የኢሉሚናቲ አባል መሆን የምትፈልጉ ስማችሁን በዚህ ዝርዝር ውስጥ ጻፉ ይጽፋል። እና የእኛ ሕዝብ ደግሞ ወጣቱ ድሃ ነው፣ ተስፋ ቆርጧል፣ አማራጭ የሌለ ሆኗል፣ በብዙ ነገር ተይዟል። ስለዚህ ምንም አይነት ነገር ውስጥ ቢገባ ወደኋላ አይልም። በቤተ ክርስቲያን ውስጥ እግዚአብሔር ይባርካችሁ። አላቅም እንግዲህ አንዳንዶቻችሁ ስለሁሉም ማውራት ስለማይቻል አንዳንድ ቦታ ላይ ግን ዝም ብሎ ቆም ብሎ ማስተዋል፣ እየተከናወነ ያለው ነገር የሚከናወነው በእግዚአብሔር መንፈስ ነው ወይ እኮ ብሎ መጠየቅ። ሁሉ ፈውስ ከእግዚአብሔር ነው። ሁሉ ትንቢት ከእግዚአብሔር ነው። አጋንንታዊ ጥበቦች በቤተ ክርስቲያን ውስጥ የሉም። እንግዲህ ቤተ ክርስቲያን ሲባል በእንትን ውስጥ ያዙትና የለም ወይ ካላችሁ አለ። አይደለም በእኛ ዘመን፣ በያዕቆብ ዘመን የምድር ጥበብ፣ የአጋንንት ጥበብና የስጋ ጥበብ ነበር። ይሄ ጥበብ ብሉይ ኪዳን ላይ የምስራቅ ሰዎች ጥበብ፣ የባቢሎን ጥበብ ነው፣ የግብፃውያን ጥበብ። እንጠበብባቸው ማለት wisely ማለት ነው። በጥበብ እንዳይበዙ እናርጋቸው ብሎ ጥበቡ መግደል ነው። ጥበብ ብሎ የግብፁ የመጨረሻ ቁንጮ ፈርዖን ጥበብ ያለው መግደል ነው። ስለዚህ የግብፅ ጥበብ አንደኛው መግደል ነው። ምን መግደል? የእግዚአብሔር የሆኑ ማስተዋልና ጥበብን እባክህ ስጠኝ አለ። እግዚአብሔር ገረመው። እንደዚህ ይጸልያል እንዴ? ረጅም ዕድሜ አልለመንክም፣ የጠላቶችን ነፍስ አልለመንክምና ያልጠየቅከውን ሁሉ ጨምሬ እስክሰጥ ድረስ ጥበብን ሰጥቼሃለሁ። ለምኖ ጥበብን ሰለሞን ተቀብሏል። ጳውሎስ ለኤፌሶን ሰዎች ጥበብ እንዲሰጣቸው ለምኗል። ያዕቆብ ከእናንተ መካከል ጥበብ የጎደለው ሰው ካለ እግዚአብሔርን ይጠይቅ፣ ሳይነቅፍ በልግስና ይሰጠዋል። በዚህ ምሽት እንግዲህ ጥበብ በልመና በጸሎት የሚሰጥ አይነት ነገር ከሆነ እግዚአብሔርን ብዙ ነገር መጠየቅ ይቻላል። አንዱ ግን መጠየቅ ያለብን ጥበብን ነው። ጥበብን ስትጠይቁት ጥበብ ሲበዛልን የእግዚአብሔር ጥበብ በመንፈስ ቅዱስ ስንካፈል ነው። በነገራችን ላይ ጥበብ በመንፈስ ቅዱስ የሚገኝ ነው። በኢሳይያስ 11 ላይ ትዝ ይላችሁ ከሆነ ኢሳይያስ 11 ቁጥር 1 ላይ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጦ ያፈራል ይልና የእግዚአብሔር መንፈስና የጥበብ መንፈስ ነው። ሃሌሉያ! መንፈስ ቅዱስ የጥበብ መንፈስ ነው። እስቲ መንፈስ ቅዱስ በሉ። የጥበብ መንፈስ ነው ማለት የኃይል መንፈስ ብቻ አይደለም። አሁን በቤተ ክርስቲያን ውስጥ በጣም exercise ማድረግ የምንፈልገው ከመንፈስ ቅዱስ አንጻር ኃይል ነው። የኃይል መንፈስ ዣግራ ስንል የሆነ ነገር ገንጥሎልን እንዲሄድ፣ የሆነ በዚህ በኩል የፈውስ ኃይል እንዲሆን፣ በዚህ በኩል አጋንንትን የማስወጣት ኃይል እንዲሆን በጣም በጣም አስፈላጊያችን ነው። መንፈስ ቅዱስ ሙሉ ነው። ጥበቡንም ይሰጠናል፣ ኃይሉንም ይሰጠናል። ሙሉ ነው። አንዱን ሰጥቶን አንዱን የሚከለክለን አይደለም። ግን በጣም በ experience ደረጃ በጣም በቤተ ክርስቲያን ውስጥ የኃይል መንፈስ ተገልጦ አገልግሎናል። የኃይል መንፈስ ተገልጦ አጋንንትን አስወጥቷል። የእግዚአብሔር ጣት ተገልጣ ማለት ነው። በመንፈስ ቅዱስ ኃይል አጋንንቶች ወጥተዋል። ድውያን ተፈውሰዋል። በሽተኞች ነፃ ወጥተዋል። በኢየሱስ ክርስቶስ አገልግሎትም በሐዋርያት አገልግሎትም በቤተ ክርስቲያን ውስጥም መንፈስ ቅዱስ እየተገለጠ የኃይልን አገልግሎት ሰጥተዋል።
የኃይል አገልግሎት አሁንም ድረስ መንፈስ ቅዱስ የኃይል አገልግሎትን ያገለግላል። አሁን ድረስ በቤተ ክርስቲያን ውስጥ ሰዎች በእግዚአብሔር መንፈስ በእግዚአብሔር ቅባት አጋንንትን ያስወጣሉ፣ በሽታን ይፈውሳሉ፣ ትንቢት ይናገራሉ። መንፈስ ቅዱስ አሁንም በኃይል ይሰራል። በነገራችን ላይ መንፈስ ቅዱስ ያልሰራበት ዘመን የለም። ሁሌ ይሰራል። አሁንም ይሰራል። እስቲ አሜን በሉ። አሁንም ይሰራል። መንፈስ ቅዱስ አሁንም ይሰራል። እንደውም ከዚህ በኋላ በሙላት ነው የሚሰራው። ግዴላችሁም። ይኸው የኛ ምዕራፍ በዚያ ይዘጋል። የቤተ ክርስቲያን ምዕራፍ በዚያ አይዘጋውም ጌታ። እንደዚህ ቅዝቅዝ እንዳልን አንጨርስም። ኃይሉን በዚህ ይገልጣል፣ ጥበቡንም በዚህ ይገልጣል። የእግዚአብሔር ኃይል ተገልጦ አይተነዋል። አሁን ብዙ ጊዜ ኃይሉ ተገልጦ አይተነዋል። ያላየነው ጥበቡ ተገልጦ ነው። ብዙ ጥበቡ ተገልጦ አልታየም። ለዚህ ነው ኃይሉ የተገለጠባቸው ሰዎች ጥበቡን አጥተው fail ያደረጉት። የእግዚአብሔር ኃይል በኃይል ተገልጦባቸው፣ የእግዚአብሔር ጸጋ በጣም ተገልጦባቸው ጥበብ አጥተው ግን ወድቀዋል። አጋንንት አስወጥተው ራሳቸው አጋንንት የሆኑ ሰዎች አሉ። በሽተኛ ፈውሰው ከበሽተኛው ፍራንክ የተቀበሉ ሰዎች አሉ። እንደ ሆስፒታል ካርድ ማውጫ የተቀበሉ፣ ኃይሉ እኮ ተገልጦባቸዋል፣ ጥበቡን ግን አጡት። እግዚአብሔር በኢየሱስ ክርስቶስ ሙሉ ያድርገን። በዚህ በኩል ኃይሉን ከሰጠን በኋላ በዚህ በኩል ጥበብ የጎደለ እንዳንሆን እግዚአብሔር አንዳንድ ጊዜ favor ይሰጣችሁና ሙሉ ያደርጋችኋል። የምትናገሩት ነገር የሚሰማ ያደርገዋል። የነካችሁት ነገር የተባረከ ያደርገዋል። ግን ጥበብ ይጎለውና በዚህኛው በኩል በኃይሉ አቅጣጫ የእግዚአብሔርን ነገር ካገለገልን በኋላ በዚህ በኩል ጥበብ ይጎልልና አንካሳ ያደርገዋል። በኢየሱስ ክርስቶስ ስም አንድ ቀኝ እጃችሁን አንሱ። ምንም ሳይጎላችሁ እንደሚል መጽሐፍ ቅዱስ፣ ምንም ሳይጎላችሁ ፍጹማንና ሙሉዓን ያደርጋችኋል እንደሚል በናዝሬቱ ጌታ በኢየሱስ ስም በዘመናችሁ ሁሉ ምንም አይጉደላችሁ። ኃይሉን ሰጥቷችሁ ጥበብ አይንሳችሁ። እግዚአብሔር በጥበብ መንፈስ ይባርካችሁ። ለምን መሰላችሁ? እግዚአብሔር የጥበብን መንፈስ ይሰጣል፣ ጥበብንም ይከለክላል። በኢዮብ መጽሐፍ ምዕራፍ 39 ላይ ትዝ ይላችሁ ከሆነ ስለ ሰጎኗ ሲናገር ሰጎኗ ይላል ክንፏን በደስታ ነው የምታንቀሳቀሰው ይላል። እንቁላሏን ከጣለችው በኋላ አሸዋ ውስጥ ትቀብረዋለች ይላል። ከዛ አራዊት እንዲረግጠው ታደርጋለች ይልና ቀጥሎ እግዚአብሔር ጥበብን ከሷ ከልክሏል ይላል። በምሳሌ እኮ ነው የሚናገረው። የምትወልደውን ነገር ሰጥቷታል። እንቁላሉን ትጥለዋለች። ያ የተጣለው እንቁላል ነገ ሰጎን የሚሆን ነው። አሸዋ ውስጥ ነው። ሙቀት እንዲያገኘው ታደርጋለች። ግን በእግር ተረግጦ እንዲጨነግፍ እንዳይፈለፈል ትታው ትሄዳለች። ይሄ የሆነበት ምክንያቱ ደግሞ ምንድን ነው ይላል? እግዚአብሔር ከእሷ ጥበብን ከልክሏል ይላል። አይከልክላችሁ። አሜን በሉ። አይከልክላችሁ። ዝም ብሎ ትምህርት ብቻ እኮ እንዳይሆንብን ነው። ጸሎትም ትምህርትም እንዲሆን ነው። እግዚአብሔር በኢየሱስ ስም ጥበቡን አይከልክላችሁ። ጥበብን ከእሷ ከልክሏል። ጥበብ የተሰጣቸው ሰዎች ፍጻሜያቸውን አሳምረው እግዚአብሔርን አገልግለውና የእግዚአብሔርን ሐሳብ ፈጽመው ሄደዋል። ጥበብ የጎደላቸው ሰዎች ደግሞ ሙሉ ሳያደርጉት ቀርተዋል። ለዚህ ነው ሲጸልይ ምን አለ? እግዚአብሔር እንዲሰጣችሁ ጸልያለሁ። መጽሐፍ ቅዱስን ስታነቡ እግዚአብሔር በጥበብ መንፈስ የባረካቸው ሰዎች አሉ። እነዚህ በጥበብ መንፈስ የተባረኩ ሰዎች ምን አደረጉ ስትሉ፣ ምን አደረጉበት ያንን ጥበብ ስትሉ፣ ካደረጉበት ነገር አንደኛው የእግዚአብሔርን ቤት ነው የሰሩበት። የእግዚአብሔርን ቤት ሰሩበት። እግዚአብሔርን አገለግሉበት። በመንፈስ ቅዱስ የሚሰጠን ጥበብና ከእግዚአብሔር ስራ ጋር የተያዘው ነገር አንድ አይነት ነው። የእግዚአብሔር ስራ በብሉይ ኪዳንም በአዲስ ኪዳንም በእግዚአብሔር ጥበብ የተሰራ ነው። ታስታውሳላችሁ፣ የመገናኛው ድንኳን ሲሰራ እንግዲህ እግዚአብሔር በመካከላችሁ አድራለሁ ከሕዝቡ ስጦታ ተቀበልልኝ ብሎ ገና ዘጸአት ምዕራፍ 25 ላይ ስጦታን ተቀበል፣ ሰው ሁሉ ስጦታውን ሰጠ። ምክንያቱ ምንድን ነው ሲል በመካከላቸው እንዳድር ነው። ያ የመገናኛው ድንኳን ተባለ። ታሪኩን ታውቃላችሁ። በመካከላቸው እንዳድር ነው እና ሰው ሁሉ ገንዘቡን፣ ወርቁን፣ ያለውን ነገር እየሰጠ መጣ እና resource ኡ ተከማቸ። እግዚአብሔር አንድ ነገር እንደሚያስፈልግ ገባው። ወርቁ መጥቷል፣ ብሩ መጥቷል፣ ለቤቱ ስራ የሚያስፈልገው ነገር ሁሉ መጥቷል። ግን ያ ቤት በጥበብ የሚሰራ ቤት ስለሆነ ዘጸአት 31 ላይ ከቁጥር 1 ጀምሮ ባስልኤል የሚባለውን ሰው የጥበብን መንፈስ ሞልቼዋለሁ። በተከማቸው ወርቅና ብር ብቻ ሳይሆን የሚሰራው እግዚአብሔር በመንፈስ ቅዱስ አማካኝነት በሚሰጠው ጥበብ ባስልኤል ላይ በሚሞላው ጥበብ ቤቱ ይሰራል። ጥበብ እግዚአብሔር የሰጣቸው ሰዎች ቤቱን ነው የሰሩት። ባስልኤል የጥበብ መንፈስ የተሞላ ሰው። ከባስልኤል ቀጥሎ የመገናኛው ድንኳን ከተሰራ በኋላ ቀጥሎ ህዝቡን ሲመራ የነበረው ሙሴ ነው። ከግብፅ ምድር ከወጣ በኋላ ሙሴ መራው ነበረ እስከ ዮርዳኖስ ድረስ። ዘዳግም 34 ላይ የሙሴ የመጨረሻው የህይወቱ ፍጻሜ ላይ እንደዚህ አደረገ ይላል። 34 ላይ መጨረሻው ቁጥር ላይ ምን ይላል? ሙሴም ይላል በኢያሱ ላይ እጁን ጫነበት ይላል። ማዳስ እጁን ጫነበት። ጥቅሶቹንም አላነበው ሰዓቱን ለመጠቀም ነው። አንድ የዘጸአት 34 ላይ፣ ዘዳግም 34 ላይ አንድ ቃል ብቻ እናንብብ። 34 ላይ ቁጥር 9 ላይ ሙሴም፣ ይሄ የሙሴ መጨረሻ ዘመኑ ነው። እጆቹን ስለጫነበት የነዌ ልጅ ኢያሱ ምን ሆነ ነው የሚለው? የጥበብን መንፈስ ተሞላ። ማክራስ እጁን ጭኖ የጥበብን መንፈስ ሞላው። ቀጣዩ ሰው እሱ ነው። ከፊቱ ማአት ነገር አለው፣ ማአት ውጊያ አለው። 31 ነገስታት በኢያሱ ፊት አሉ። የእግዚአብሔር ጥበብ ያስፈልገዋል። ጥበብና ኃይልን በኋላ ላይ ያሳያችኋለሁ። የእግዚአብሔር መንፈስ ያስፈልገዋል። ያ መንፈስ የጥበብ መንፈስ ነው። ህዝቡ እንዲታዘዝለት፣ እግዚአብሔር ለህዝቡ ያየው destiny ላይ እንዲደርስ ሙሴ ገብቶታል። ለኢያሱ አንደኛው ብዙ experience አለው ኢያሱ። ሙሴና ኢያሱ ብዙ ቆይተዋል። ሙሴ ተራራው ላይ ሲወጣ እንደምታውቁት እሱ ከተራራው ስር ሆኖ ሙሴን ይጠብቃል። ብዙ ነገር እግዚአብሔር በሙሴ ህይወት ሲያደርግ አይተዋል። ያየው ነገር ብቻ በቂ ስላልሆነ እጁን ጫነበት። እጁን ሲጭንበት እግዚአብሔር በኢያሱ ላይ የጥበብን መንፈስ ሞላ። የጥበብን መንፈስ ሲሞላ በፊቱ ያለውን ነገር ለማድረግ፣ ለህዝቡ ርስቱን ለመስጠት፣ ህዝቡ እግዚአብሔር ታውቃላችሁ፣ በዕጣ ነው የተከፋፈለው ርስቶቻቸው። እግዚአብሔር የሚፈልገውን ነገር በኢያሱ ውስጥ ለማድረግ ኢያሱ የጥበብን መንፈስ ተሞልቶ ነበር። እግዚአብሔር ምን ያገናኘዋል? ህዝብ ከመምራት ጋር የጥበብ መንፈስ በጣም ያገናኘዋል። ሙሴ ማን ነው ሰለሞን ህዝቡን እንዲመራ የጥበብ መንፈስ ሰጠው። ኢያሱ ህዝቡን እንዲመራ የጥበብ መንፈስ ሞላበት። ለመምራት መምራት ምንም ነገር ሊሆን ይችላል። በቤት ውስጥ ሊሆን ይችላል። በቤተ ክርስቲያን ውስጥ ሊሆን ይችላል። በስራ ቦታ ሊሆን ይችላል። ለዛ የሚረዳንና የሚያስፈልገን አንደኛው ጥበብ ነው። እግዚአብሔር ላላችሁበት ቤታችሁ ውስጥም ይሁን ስራ ቦታችሁም ይሁን ብቻ ከሰው ጋር ላላችሁ ለየትኛውም ግንኙነት በኢየሱስ ስም መንፈሱን ይሙላችሁ። የጥበብን መንፈስ ይሙላችሁ። እኔ ጥበብ ያጡ ባሎች ትዳራቸውን ሲያፈርሱ አይቻለሁ። ጥበብ ያጡ business man ኦች ሲከስሩ አይቻለሁ። በጣም እኮ ጥሩ ቢዝነስ አላቸው፣ ግን ጥበብ ከማጣት ከስረዋል። ከሰው ጋር ያላቸው ግንኙነት ተበላሽተዋል። እግዚአብሔር ይህን ቃል የምንሰማው ዛሬ እኛ ነን፣ ግን መንፈሱን እግዚአብሔር ስለሚያጋባው ምድሪቷ ላይ ባለችው ቤተክርስቲያን፣ ቤተክርስቲያን ስል ወንዶችና ሴቶች ልጆቹ ቅዱሳኑ ማለቴ ነው። በተሰማሩበት ቦታ በሚያገለግሉበት አገልግሎት ሁሉ መንፈሱን ሲሞላቸው ከባዱ ነገር ቀላል ይሆናል። ማለት ለመፍታትና ነገሮችን ለማስተካከል ውስብስብ የሚለውን ነገር እግዚአብሔር ያስተካክለዋል። ከፊታችሁ የምትመሩት ነገር፣ የምትሰሩት ነገር፣ የምታከናውኑት ነገር ካለ እግዚአብሔር ቀድሞ መንፈሱን ይሞላቸዋል። የጥበብን መንፈስ። የጥበብ መንፈስ ሲሰጥ ከቤቱ ጋር የተያዘ ነው። ለባስልኤል ሰጠው የመገናኛው ድንኳን እንዲሰራ፣ ኢያሱን ሞላው ቀጣዩን እንዲሞላ። ከዛ በኋላ ቤተ መቅደስ ላይ የተሰራው ከመገናኛው ድንኳን ቀጥሎ ቤተ መቅደሱ ነው። ለቤተ መቅደሱ ደግሞ ሰለሞን ነው። ሰለሞንን ነው እግዚአብሔር የሞላው፣ ጥበብ ሰጠ። ከሰለሞን ቀጥሎ ጌታችን ኢየሱስ ክርስቶስ ሲመጣ ጌታ ኢየሱስ እንደዚህ አለ። ገና አገልግሎቱ ሲጀምር የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ምን ማለቱ እንደሆነ ታውቃላችሁ? ከመንፈስ ቅዱስ አንደኛው የጥበብ መንፈስ ስለሆነ ኢሳይያስ 11 ላይ ከእሴይ ግንድ ይወጣል ከስሩም ቁጥቋጦ ያፈራልና የእግዚአብሔር መንፈስ ይመጣበታል ስለሚል ለኢየሱስ የተነገረ ቃል ገና ሲጀምር የጌታ የእግዚአብሔር መንፈስ በእኔ ላይ ነዋል ማለት ጥበብ አለብኝ። ያ መንፈስ ብዙ ነው፣ ግን አንደኛው ጥበብ። ሉቃስ 2:52 ላይ ኢየሱስ ክርስቶስ በጥበብ ያድግ ነበር ማለት ጥበብ ነበረው። ኢየሱስ ጥበብ ነበረው። ኢየሱስ ብቻ አይደለም፣ ጳውሎስም በአንደኛ ቆሮንቶስ ላይ ምዕራፍ 3 ላይ ቁጥር 10 ላይ ሲናገር እንደተሰጠኝ ጸጋ መጠን እንደ ብልሃተኛ አናጺ መሰረትን መሰረትኩ ይላል። እንደ ብልሃተኛ አናጺ። ብልሃተኛ አናጺ በሌላ ትርጉም ላይ wise builder ማለት ነው። ጥበበኛ ገንቢ፣ ጥበበኛ ሰራተኛ፣ wise builder። እንደ ብልሃተኛ አናጺ። ብልሃተኛ አናጺ ታውቃላችሁ፣ በጥበብ ነው የሚናገረው።
በምሳሌ ነው የሚናገር። እንደ ብልሃተኛ አናጺ መሰረትን መሰረት። ጳውሎስ የሰራውን ነገር ሁሉ የሰራው በጥበብ፣ ጥበብ ያለው ሰው እንደ ብልሃተኛ አናጺ ነው የሰራሁት። እንደ ነገሩ አይደለም የሰራሁት። እግዚአብሔር በሰጠኝና ባካፈለኝ መንፈስ ነው የሰራሁት። መሰረትን መስርቻለሁ። ከተመሰረተው መሰረት በስተቀር ማንም ሌላ መሰረት እንዳይመሰረት፣ በሱ ላይ ግን እንዴት አድርጎ ማነጽ እንዳለበት ይጠንቀቅ። በብልሃት በጥበብ የተመሰረተን ነገር በሞኝነት አናንጸው፣ በጥበብ መጉደል አናንጸው። መሰረቱ ተመስርቷል። መሰረቱ ክርስቶስ ነው። እዛ ላይ ግን ለመስራት ጥበብ ያስፈልጋል። ጥበብ ከእግዚአብሔር ቤት ጋር የተያያዘ ነው። ቤቱን ስራውን ለመስራት ይሄ ጥበብ ዓለማዊ ጥበብ ግን አይደለም ወገኖች። በመጽሐፍ ቅዱስ ላይ ስለ ሰለሞን ሲነግረን ሰለሞን እግዚአብሔር ከሰጠው ጥበብ የተነሳ አንደኛ ነገሥት ምዕራፍ 4 ላይ የሰለሞን ጥበብ በምስራቅ ካሉ ሰዎችና ከግብፃውያን በለጠ ይላል። ኢየሱስ ያድናል። የበለጠ ጥበብ ከምስራቅ ሰዎች የበለጠ። የምስራቅ ሰዎች የሚባሉት በወቅቱ በነ ሰለሞን ዘመን የሜሶጶጣሚያ ህዝቦች ናቸው። ከኢየሩሳሌም በምስራቅ በኩል ያሉት ሜሶጶጣሚያ ናቸው። እነዚህ ህዝቦች የበለጸጉ ህዝቦች፣ ያደጉ ህዝቦች ናቸው። የምስራቅ ሰዎችና የግብፅ ሰዎች፣ ግብፅ በጣም ጥበብ አለው እንደምታውቁት፣ ጥበበኞች ናቸው። በጣም ያደጉ ናቸው። ከሰለሞን 400 ዓመት ወደ ኋላ ሲኬድ የእስራኤልን ህዝብ በባርነት የያዙ ናቸው። በባርነት ውስጥ አስገብተው ትልልቅ ነገር የገነቡ ናቸው። ትልልቅ ትልቅ empire ያለው ነው ግብፅ። ሰለሞንን እግዚአብሔር ጥበበኛ ሲያደርገውና ጥበብ ሲሰጠው የሰለሞን ጥበብ በምስራቅ ካሉ ከግብፃውያን የእግዚአብሔር ቤት ጥበብ ከዓለማዊ ጥበብ ይበልጣል። ሌላችሁ አሜን በሉ። የእግዚአብሔር ጥበብ የእግዚአብሔር የሚበልጥ ጥበብ ነው የሚሰጠው። የሚበልጥ ጥበብ፣ ከምስራቅ ሰዎች የሚበልጥ ጥበብ። አሁን ጥበብ የምላችሁ የሆነ ነገር በመፍጠር የተያዘው ብቻ አይደለም። ጥበብ ብዙ ነው። ለመስራት፣ innovate ለማድረግ፣ የሆነ ነገር ለመፍጠር ጥበብ ለብዙ ነገር ያስፈልገናል። እኔ ግን ይሄ መንፈሳዊውን ጥበብ፣ ከእግዚአብሔር ስራ ጋር የተያዘውን ጥበብ፣ ከምስራቅ ሰዎችና ከግብፃውያን የሚበልጠውን ጥበብ፣ የሰለሞን ጥበብ ከምስራቅ ሰዎችና ከግብፃውያን ጥበብ ከበለጠ እግዚአብሔር የሚሰጠው ጥበብ ብልጫ ያለው ጥበብ ከሆነ ልክ እነ ዳንኤል ባቢሎን ውስጥ ሲኖሩ፣ በባቢሎን ውስጥ ሲኖሩ እነ ዳንኤል ብዙ ጥበበኞች አሉ። ባቢሎን ያደገ ነው። በጥበቡ ሰማይ የነካ ነው። ግን ዓለማዊ ጥበብ ነው፣ የባቢሎን ጥበብ። እና እግዚአብሔር ሊባርካቸው ሲፈልግ እነ ዳንኤልን ምን አደረጋቸው? እዛ ምድር ከነበሩት ሰዎች ሁሉ የሚበልጡበትን ጥበብ ሰጣቸው። ይቻላል እኮ ወገኖቼ፣ ከዓለማዊው ጥበብ የበለጠ የእግዚአብሔር ቤት ጥበብ፣ ካልዳነው ሰው ይልቅ የበለጠ ጥበብ በዳነው ሰው ውስጥ ያለ ጥበብ። በዳነው ሰው ውስጥ እግዚአብሔር ጥበቡን ማሳየት ይፈልጋል። የበለጠ ጥበብ፣ የተሻለ ጥበብ፣ ከምስራቅ ሰዎች የሚበልጥ። ይሄ ጥበብ ብዙ በመማር የሚመጣ ጥበብ አይደለም። ብዙ በመማር የሚገኝ ጥበብ ግን አለ። እግዚአብሔር ጥበብን ሲሰጠን ይሄ intellectual የምንሆንበት ጥበብ አይደለም፣ wise የምንሆንበት። Intellectual መሆን፣ በአእምሮ የበሰለ መሆንና በልብ ጥበበኛ መሆን በጣም የተለያዩ ነገሮች ናቸው። Intellectual መሆን በጣም አስፈላጊ ነገር ነው፣ ግን ጥበብ ይበልጠዋል። እግዚአብሔር ይኸውላችሁ ጥበብ፣ አሁን እኛ ጥበብ ስንል ጥበብ ብልጠት አይደለም። ጥበብና ብልጠት በጣም ይለያያል። ብልጥ እንድትሆኑ አይደለም እግዚአብሔር የሚፈልገው፣ ጠቢብ እንድትሆኑ የሚፈልገው። የእግዚአብሔር ጥበብ ዓለማዊ አይደለም። የምስራቅ ሰዎች አይነት አይደለም። የግብፅ አይነት ጥበብ አይደለም። የእግዚአብሔር ጥበብ ያዕቆብ እንደዛ ነው የሚለው። ያዕቆብ ምዕራፍ 3 ላይ ቁጥር 13 ላይ ምን ይላል? ከእናንተ ጥበበኛና አስተዋይ ማን ነው? ጥያቄ ነው። ማን ነው? ከኔ ጋር ናችሁ? የሰማችሁ ነው። ከእናንተ ጥበበኛና አስተዋይ ማን ነው ይላል። ከዛ በመልካም አኗኗሩ ጥበቡን ያሳይ ይልና በመካከላችሁ ጠብ፣ ክርክር ካለበት ይሄ ጥበብ ከላይ የሚወርድ አይደለም። ይሄ ጥበብ አንደኛ የስጋ ነው፣ ሁለተኛ የምድር ነው፣ ሶስተኛው የአጋንንት ነው። አይገርምም? የሚያወራው እኮ ስለ ቤተ ክርስቲያን፣ የሚያወራው እኮ ስለ ቅዱሳን። እግዚአብሔር አሁን በእናንተ መካከል እየተገለጠ ያለው ጥበብ የእግዚአብሔር አይደለም።
አማኞች ናቸው። ጸብና ክርክር፣ መለያየትና መከፋፈል ባለበት ውስጥ ይሄ ጥበብ ከላይ የሚወርድ ጥበብ አይደለም። አንድ የስጋ ነው፣ በቃ የሰው ነው፣ human ነው። ሁለተኛው የምድር ነው፣ የዚህ ዓለም ነው። ሶስተኛው የአጋንንት ነው። የአጋንንት ጥበብ ቤተክርስቲያን ምን ይሰራል? ምን ይሰራል? አማኞች እኮ ናቸው። በመካከላችሁ ያለው ጥበብ ከላይ እስካልወረደ ድረስ የአጋንንት ነው። የአጋንንት ጥበብ አለ አለ። የአጋንንት ጥበብ ምንድን ነው? የአጋንንት ጥበብ እኮ አሁን ከቤተ ክርስቲያን ውጭ ስታወጡት አጋንንት ብዙ ጥበብ አለው። መተት እኮ ጥበብ ነው። አስማት ጥበብ ነው። ድግምት ጥበብ ነው። የማፍዘዝ ጥበብ። አላያችሁም? አንዳንድ ሰዎች ሲናገሩ ዝም ብለው ንብረቶቻቸውን እያወጡ ይሰጣሉ። ዝም ብለው ምን እንዳደረጉ አያውቁም። ሰዎች አጋንንታዊ ጥበብን ለመካፈል የአጋንንት ጥበብ የሚገኝባቸው ቦታዎች ይሄዳሉ። ጥንቆላ ቤቶች ውስጥ ሊሆኑ ይችላሉ። አስማት ቤቶች ውስጥ ሊሆኑ ይችላሉ። እና ይሰጧቸዋል ጥበብ። እቺን እንዲያርጋት ይላል። በተን በተን አርጋት፣ ፋቅ ፋቅ አርጋት እና እየፋቀ ይስቃል። የሆኑ ሰዎች በቃ ዝም ብሎ ፍዝዝ ይላል። የአጋንንት ጥበብ እየሳቀ ነው። ታውቃላችሁ፣ አንዳንድ ሴቶች እና አንዳንድ ወንዶች በማያውቁት ኃይል ታስረው ነው ትዳር ውስጥ ያሉት። በማያውቁት ኃይል ታስረው relationship ውስጥ አሉ። በማያውቁት ኃይል ምንድን ነው እንዴት አብረው የማይሄዱ ሰዎች አብረው ሆኑ ምናምን ስትሉ የሆነ የታሰሩበት አጋንንታዊ ጥበብ አለ። ይህን ጥበብ ድሮ የምናውቀው ላላመነ ሰው ነበር። ላላመነ ሰው በውጭ ላለ ነበር። አሁን ይህ አጋንንታዊ ጥበብ ቤተክርስቲያን ውስጥ እንዳለ ታውቃላችሁ። አሁን አንዳንድ የፈውስ ጥበቦች ከመንፈስ ቅዱስ አይደሉም። በፊት በፊት እንዲህ አይነት experience ኦች የምዕራብ አፍሪካ experience ኦች ነበሩ። በአጋንንት ጥበብ ቤተክርስቲያን ውስጥ መጥተው ያገለግሉ ነበር። ከዛ ልምምዱ እየመጣ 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 መጣና ቤተክርስቲያን ውስጥ ገባ። አንዳንድ አገልጋዮች የሚያገለግሉበት መንፈስ ቆም ተብሎ መፈተሽ አለበት። እኔ ምንም አሁን ሰው ካለበት አጣብቂኝ የተነሳ፣ ካለበት ችግር የተነሳ፣ ካለበት ከባድ ነገር የተነሳ ማንኛውንም አይነት መፍትሄ ለሚሰጠው ሰው እጁን ይሰጣል። በቃ መፍትሄ አምጣለት እንጂ የአጋንንት ብትለው አይሰማም። አረ መርምረው አይሰማም። በማንኛውም መንገድ ካለበት ነገር ነው ነፃ መውጣት የሚፈልገው። ምንድን ነው ይህን ያደረገው ከተባለ ያለበት አጣብቂኝና ችግር። አሁን ሀገራችን ውስጥ በቤተ ክርስቲያን የሚሆን ከቤተ ክርስቲያን ውጪ ካሉብን ከባባድ ችግሮች የተነሳ ሰይጣን ፊት ለፊት ቢቆም እሱን ከመከተል ወደኋላ የሚል ሰው የለም። Social media ላይ አይታችኋል። የ666 የኢሉሚናቲ አባል መሆን የምትፈልጉ ስማችሁን በዚህ ዝርዝር ውስጥ ጻፉ። ይጽፋል። እባክህ አድራሻቸውን ላክልኝ። የኢሉሚናቲዎቹ ይኑሩ አይኑሩ አላውቅም። በእርግጥ ኢሉሚናቲ ይኑር አይኑር አላውቅም። እዚህ ከተማ ላይ ሊኖር ይችላል መንፈስ ስለሆነ፣ ግን ድፍረት አላቸው እዚህ ነገር ውስጥ join ለማድረግ፣ ይህን የአጋንንትን ጥበብ ለመካፈል። እስቲ አድራሻው፣ ምክንያቱም አንደኛው አሁን ይሄ መንፈስ ኢሉሚናቲ የሚሉት ወይም 666 የሚሉት አንደኛው ያደርጋል የተባለው ነገር ገንዘብ ይሰጣል። እና የኛ ህዝብ ደግሞ ወጣቱ ድሃ ነው፣ ተስፋ ቆርጧል፣ አማራጭ የሌለ ሆኗል፣ በብዙ ነገር ተይዟል። ስለዚህ ምንም አይነት ነገር ውስጥ ቢገባ ወደኋላ አይልም። በቤተ ክርስቲያን ውስጥ መቼም እግዚአብሔር ይባርካችሁ አላቅም። እንግዲህ አንዳንዶቻችሁ ስለሁሉም ማውራት ስለማይቻል አንዳንድ ቦታ ላይ ግን ዝም ብሎ ቆም ብሎ ማስተዋል ይፈልጋል። እየተከናወነ ያለው ነገር የሚከናወነው በእግዚአብሔር መንፈስ ነው ወይ እኮ ብሎ መጠየቅ ያስፈልጋል። ሁሉ ፈውስ ከእግዚአብሔር ነው ወይ? ሁሉ ትንቢት ከእግዚአብሔር ነው ወይ? አጋንንታዊ ጥበቦች በቤተ ክርስቲያን ውስጥ የሉም ወይ? እንግዲህ ቤተ ክርስቲያን ሲባል በእንትን ውስጥ ያዙትና የለም ወይ ካላችሁ አለ። አይደለም በእኛ ዘመን፣ በያዕቆብ ዘመን የምድር ጥበብ፣ የአጋንንት ጥበብና የስጋ ጥበብ ነበር። ይሄ ጥበብ ብሉይ ኪዳን ላይ የምስራቅ ሰዎች ጥበብ ነው። የባቢሎን ጥበብ ነው። የግብፃውያን ጥበብ። የግብፅ ጥበብ ማለት ምን ማለት ነው? የግብፅ ጥበብ የቱ ጋር ነው ተገልጦ የምናየው? የግብፅ ጥበብ እኮ ተገልጦ የምናየው በዘጸአት 1 ላይ ነው። ዘጸአት 1 ላይ የንጉሥ ዮሴፍ ለእስራኤል ለግብፅ ያደረገውን ያላወቀው ንጉሥ ሲነሳ መጀመሪያ ያደረገው ነገር ህዝቡ በጣም እየበዛ ስለሆነ ኑ እንጠበብባቸው። እንጠበብባቸው ማለት wisely ማለት ነው። በጥበብ እንዳይበዙ እናርጋቸው ብሎ ጥበቡ መግደል ነበር። ጥበብ ብሎ የግብፁ የመጨረሻ ቁንጮ ፈርዖን ጥበብ ያለው መግደል ነው። ስለዚህ የግብፅ ጥበብ አንደኛው መግደል ነው። ምን መግደል? የእግዚአብሔር የሆነውን መግደል፣ የሚበዛውን መግደል፣ ተስፋ ያለውን መግደል፣ እግዚአብሔር ለነገ የቀጠረለትን ነገር መግደል የግብፅ ጥበብ ነው። ይህንን ጥበብ ቤተ ክርስቲያን ውስጥ ልናስገባው አይገባም። ሰዎች ከዛኛው ጥበብ ሰልችቷቸው ነው ወደ ቤተ ክርስቲያን የሚመጡት። ከዛኛው ጥበብ ሰልችቷቸው ወደ ቤተ ክርስቲያን ሲመጡ ቤተ ክርስቲያን ውስጥ የአጋንንት የሆነ፣ የስጋ የሆነ፣ የምድር የሆነ ጥበብ ሳይሆን ሊገለጥላቸውና ልናሳያቸው የሚገባው ላይኛይቷን፣ ከእግዚአብሔር ዘንድ የሆነችዋን። እግዚአብሔር ቤቱን በላይኛው ጥበብ ይሙላው። አንዳንድ አገልጋዮች አሁን በጣም እንቸገራለን። ጥበብ ብልጠት አይደለም። ብልጠትን ጥበብ አድርገው ይቆጥራሉ። ሰዎችን approach የሚያደርጉበት መንገድ፣ ሰዎችን የሚይዙበት መንገድ። አረ በጌታ በኢየሱስ ስም እሱ ጥበብ አይደለም። እሱ ከላይ አይደለም። እሱ ከጊዜ ይሄ የምድር ነው። ይሄ የዚህ ዓለም system ኡ ነው። አንድ ሰው ሰዎችን በቤተ ክርስቲያን ውስጥ መጎብኘት መፈለግ የእረኝነት ስራ ነው። መጽሐፍ ቅዱሳዊ ነው፣ ተገቢ ነው። ሰዎችን ስንፈልጋቸውና ስንጎበኛቸው ግን ለራሳችን ልናደርጋቸው የማይሆን አይነት treatment ሰጥተናቸው ለእኛ ልናደርጋቸው ከሆነ፣ አሁን አንዳንዴ በአገልግሎት ውስጥ በቤተ ክርስቲያን ውስጥ፣ ቤተ ክርስቲያን ስል በሌሎች ቤተ ክርስቲያኖች ውስጥ ሰዎችን የሚይዙበት መንገድ በጣም አጋንንታዊ ነው፣ ምድራዊ ነው፣ ሰዋዊ ነው። ሰዎች መጎብኘት አለባቸው፣ በደንብ አለባቸው። ግን የእኔ ቤተ ክርስቲያን አባል ላደርጋቸው አገልግሎት ሰጥቻቸው የኔ ቤተ ክርስቲያን አባል ላደርጋቸው አልችልም። ጸጋ ስላላቸው ነው እንጂ ማገልገል ያለባቸው እዚያው እንዲቀሩ አይደለም አገልጋይ ማድረጋቸው። አሁን ሰዋዊ የሆነው ነገር፣ ምድራዊ የሆነው ነገር እየከበበን ነው ያለው። ይህንን ነገር ሰብረን የዚህ ወጥመድ ሰለባዎች እንዳንሆን እግዚአብሔር በሚሰጠን ጥበብ ከእግዚአብሔር ጋር የጀመርነው ጉዞ እንዲያልቅ፣ ምድራዊ ጥበብ እንዳያገኘን፣ አጋንንታዊ ጥበብ እንዳያገኘን፣ ሰዋዊው ጥበብ እንዳያገኘን እግዚአብሔር እንዲያነቃን፣ አይናችንን እንዲያበራው። አሁን ቤተ ክርስቲያን ማለት ከባድ እየሆነ መጥቷል። አገልግሎት በጣም ከባድ እየሆነ መጥቷል። ከቲፎዞ ጋር ተያይዞ በቃ ቲፎዞ ሆኗል። በቃ ውጫዊ ነገር ሆኗል። ነገሮችን ማስጌጥ ሆኗል። ከመድረክ የሚስቡ ነገሮችን ማድረግ ሆኗል። በራሳቸው ችግር የለባቸውም፣ ግን የሆነ ፕሮቶኮል ብቻ ይሆናሉ። ዩኒፎርም ብቻ ይሆናሉ። የሆነ ነገር አልብሶ ማቆም ይሆናል። የአበሻ ልብስ እንዳለ አልብሶ ያቆማል። ማሊያ እንዳለ ጣራውና እንትኑ እኮ አዳራሹ እኮ እንትኑ የመድረኩን ያህል ስበት የለውም። ኮርኒስ የሌለው ጣሪያ ግን ከመድረኩ በጣም attract እንዲያደርግ ይደረጋል። ይሄ ጥበብ የላይ ጥበብ አይደለም። አሁን ነፃ ለመውጣት፣ ነፃ ወጥተን ሌሎችን ነፃ ማውጣት ካለብን መጀመሪያ እኛ በመንፈስ ቅዱስ አማካኝነት የእግዚአብሔርን ጥበብ መካፈል አለብን። ላይኛይቱ ጥበብ፣ እስቲ ላይኛይቱ ጥበብ። እግዚአብሔር በዚህ ባርካችሁ። ጥበብ ከእግዚአብሔር ቤት ስራ ጋር የተያዘ ብቻ አይደለም። ሁለት ነገሮችን ለማንሳት ሞክራለሁ። አንደኛው አሁን ማነሳው ነገር አሁን ከበቃኝ ጨርሳለሁ። እግዚአብሔር በጥበቡ ይባርክ። በእውነት እግዚአብሔር ጠቢባን ያርጋችሁ፣ ብልጦች ያርጋችሁ አይደለም፣ ጠቢባን ያርጋችሁ። ከብልጠቱ እያመለጣችሁ እግዚአብሔር በላይኛይቷ ጥበብ የኔ ባላት ዓለማዊ ባልሆነ የግሪክ ያልሆነው ጳውሎስ እንደዛ ነው ለቆሮንቶስ ሰዎች የሚሆነው። እኛ የተሰቀለውን ክርስቶስን እንሰብካለን ሲል ግሪክ ጥበብን ነው የሚሻው። የእግዚአብሔር ጥበብ ደግሞ እንደዚህ ዓለም ጥበብ አይደለም። ጥበበኛ የት አለ? መርማሪ የት አለ? አዋቂ የት አለ? እግዚአብሔር የዚህን ዓለም ጥበብ ሞኝነት እንዲሆን አላደረገውም። አይሁድ መቼም ምልክት ይሻል፣ ግሪክ ጥበብ ይሻል። ምልክትም የለም ጥበብም የለም። ጥበብ የሚለው የእነሱን የግሪካኖቹን ጥበብ ነው። እኛ የተሰቀለውን ክርስቶስን እንሰብካለን። ይህ ለአይሁድ ማሰናከያ ነው።
ለግሪኩ ሰው ደግሞ ሞኝነት ነው። ለእኛ ለምናምነው ግን የእግዚአብሔር ኃይል ነው አለ። ይሄ ጥበብ ነው አለ። የእግዚአብሔር ጥበብ። እግዚአብሔር የዓለሙን ጥበብ በራሱ ጥበብ አሸንፎታል አለ። ይሄ እኮ የእግዚአብሔር ጥበብ ነው። መስቀል እኮ የእግዚአብሔር ጥበብ። በየትኛው ዓለም ነው በሽንፈት ውስጥ ድል ማድረግ ያለው? የለም። ለግሪክ እኮ ሞኝነት የሚሆነው እነሱ በጣም ፍልስፍና ውስጥ ያሉ ስለሆኑ የደህንነት መንገድ፣ ከእግዚአብሔር ጋር የመታረቅ መንገድ በመስቀል ላይ የተደረገ መስዋዕትነት ነው ሲባሉ ያሾፋሉ። የሚገድል ነው የሚያውቁት፣ የሚሞት አያውቁ። የእግዚአብሔር ጥበብ በመግደል ውስጥ አይደለም የተገለጠው። የእግዚአብሔር ጥበብ በመሞት ውስጥ ነው የተገለጠው። አሁን በመሸነፍ ታሸንፋላችሁ እኮ ዓለማዊ ጥበብ አይደለም። ግን እኛ ዓለማዊ ጥበብ ነው የምንፈልገው። ቀኝን ለሚመታ ግራህን ስጠው፣ የእግዚአብሔር ጥበብ ነው። እጀ ጠባብህን ለሚመኘው ሰው መደረቢያን ጨምርለት፣ የእግዚአብሔር ጥበብ ነው። አንድ ምዕራፍ ሂድ ለሚልህ ሁለተኛ ምዕራፍ ሂድለት፣ የእግዚአብሔር ጥበብ ነው። የምስራቅ ሰዎች ጥበብ አይደለም። የምስራቅ ሰዎች ጥበብ፣ የግብፅ ጥበብ ሁሌ በልጦ መገኘት፣ ተሽሎ መገኘት፣ አደባይቶ መገኘት፣ አሸንፎ መገኘት። የእግዚአብሔር ጥበብ እሱ። የእግዚአብሔር ጥበብ ያለው በሽንፈት ውስጥ፣ መስቀል ላይ ያለው ኢየሱስ ክርስቶስ መስቀል ላይ ተሸንፎ ነው የምታዩት፣ ግን እያሸነፈ ነው። ይህንን ነው ጳውሎስ የሚናገረው። የዓለምን ጥበብ አይደለም ወደ እናንተ ይዤ የመጣሁት። እግዚአብሔር ይስጠው። ወደ እግዚአብሔር ወደ ቆሮንቶስ ቤተክርስቲያን ውስጥ ሲመጣ የእግዚአብሔርን ጥበብ ነው ይዞት የመጣው። የእግዚአብሔር ጥበብ ከቤቱ ስራ ጋር የተያዘ ብቻ ሳይሆን ለተጨማሪ ነገር እና እንደ ማሰሪያ እንድትሆነ እግዚአብሔር የጥበቡን መንፈስ ይሰጠን። ከጥበቡ መንፈስ ጋር ተያይዞ አብሮ የሚሰጠን አንደኛው ከቤቱ ስራ ጋር የተያያዘው ነገር እንዳለ ሆኖ አንደኛው የጥበብ መንፈስ ያለባቸው ሰዎች ጊዜን የመረዳት አቅም አላቸው። ዘመንን የማወቅ አቅም አላቸው። ዘመንና ጊዜን የማወቅና የመረዳት አቅም በጥበብ መንፈስ ውስጥ አለ። መክብብ ምዕራፍ 8 እንደዚህ ይላል። በጣም የምወደው ቃል ነው። መክብብ 8:5 ላይ የእግዚአብሔር ቃል ምን ይላል? ጠቢብ ይላል ጊዜንና ፍርድን ያውቃል። የጥበብ መንፈስ ሲኖርባችሁ ይላል ከምታውቁት ነገር አንደኛው ጊዜን ነው ይላል። በደንብ ስሙኝና ይበቃኛል። በመክብብ መጽሐፍ ላይ ምዕራፍ 3 ላይ ከቁጥር 1 ጀምሮ እንደዚህ ይላል። ሰለሞን ነው ጸሐፊው፣ ጥበበኛው ሰለሞን። በትምህርት ልምዱ ሳይሆን በመንፈስ ቅዱስ አማካኝነት እግዚአብሔር ጥበብ የሰጠው ሰለሞን። ለሁሉ ዘመን አለው፣ ከፀሐይ በታች ላለው ሁሉ ጊዜ አለው። ለሁሉ ዘመንና ለሁሉ ጊዜ አለው። ይሄ እግዚአብሔር ቃል እንደሆነ ታምናላችሁ? እስቲ ለሁሉ በሉ ጊዜ አለው። ይኸው የሚያጋጨን ይሄ ነው። አሁን አእምሯችን ነው የሚያውቀው። ተግባራዊ ሲሆን ህይወታችን ላይ ያንን መረዳት ያቅተናል። ህይወታችሁ እንዲያርፍላችሁ ከፈለጋችሁ የሉዓላዊውን ዘላለማዊ ሐሳብ፣ የእግዚአብሔርን ዘላለማዊ ሐሳብ፣ በእግዚአብሔር እቅድ ውስጥ የተከናወኑትና ያለቁትን ነገሮች፣ አንዳንድ ነገሮች እግዚአብሔር ጋር አልቀዋል። አንዳንድ ነገሮች እግዚአብሔር ጋር ተፈጽመዋል። እግዚአብሔር ጋር ያለቀው ነገር እኛ ጋር መጥቶ እስኪያልቅ ድረስ ነው አሁን እንትኑ gap ኡ ያለው። እግዚአብሔር አዲስ ነገር በህይወታችሁ አይጀምርም። እግዚአብሔር አዲስ ነገር በህይወታችን አይጀምርም። እግዚአብሔር በህይወታችን የሚያደርገውና የሚጀምረው ነገር እሱ ጋር ያለቀውን ነገር ነው። እሱ ጋር ያለቀው ነገር እሱ የሚረዳውና በእኛ ህይወት መሆን አለበት ያለው ነገር እሱ ጋር አልቋል። ያ ያለቀ ነገር ግን በእኛ ህይወት እንዲሆን ጊዜ አለው ይላል። ለሁሉ ጊዜ አለው። እቺን ብለን ነው የምንወጣው። እስቲ ለሁሉ በሉ ምን አለው? አንዴ በሉት እስቲ ለሁሉም ጊዜ አለው በሉ። ይሄ ከገባችሁ ህይወታችሁ በረፍት ይሞላል። ይሄ ከገባችሁ ከእግዚአብሔር ጋር ሳትጣሉ ጉዟችሁን ትቀጥላላችሁ። ለሁሉ ዘመንና ጊዜ ያለው ሲል ሰለሞን ከየት አምጥቶ ነው ያለው ካላችሁት ከተካፈለው ጥበብ የተነሳ። ጥበበኛ ሰው የጥበብን መንፈስ ሰው ሲካፈል አንደኛው የሚረዳው ነው የሚገነዘበው ጊዜን ነው።
ጊዜ በጣም ወሳኝ ነገር ነው። በጣም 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 እኔ የእግዚአብሔር በረከቱ ሁለት ነገር ውስጥ ነው ያለው ብዬ ነው የማምነው። አንደኛው ቦታ ላይ ነው፣ ሁለተኛ ጊዜ ላይ። እግዚአብሔር በዚህ ነው የሚባርከው። መጽሐፍ ቅዱስን አጠቃላይ ስታነቡት ጥቅልል ካረጋችሁት የእግዚአብሔር ባርኮቱ ያለው ከየት ጋር ተያይዞ ነው ካላችሁ፣ አንደኛ ከቦታ ጋር ተያይዞ፣ ሁለተኛ ከጊዜ ጋር ተያይዞ። ይህንን የሚያስረዳልኝ እግዚአብሔር ፍጥረትን ሲፈጥር ነው። በ7 ቀን ውስጥ ሁሉንም ፈጠረ ይላል እግዚአብሔር እና በ6 ቀን ውስጥ ፈጥሮ በሰባተኛው ቀን አረፈ ይላል። በመጀመሪያው ቀን የሰራውን ሰራ ይላል። እግዚአብሔር ዓይናችሁን ይክፈተው። እግዚአብሔር ዓይናችንን ያብራው። በመጀመሪያው ቀን ፈጠረ ይላል። በመጀመሪያ ቀን የፈጠረውን በሁለተኛው ቀን አልፈጠረውም። በሁለተኛው ቀን የፈጠረውን በአራተኛው ቀን አልፈጠረውም። እያንዳንዷን ነገር ሲፈጥር መሸ ነጋ አንደኛ ቀን፣ መሸ ነጋ ሁለተኛ ቀን፣ መሸ ነጋ ሶስተኛ ቀን፣ መሸ ነጋ አራተኛ ቀን እያለ እስከ ስድስተኛው ቀን ነው የመጣው። ሰውን በስድስተኛው ቀን ፈጠረው ይላል። በስድስተኛው ቀን ፈጠረው ማለት ጊዜ ነው። የፈጠረውን ሰው በምስራቅ ኤደንን ተከለለት። የፈጠረውን ሰው በዛ ኖረው። በምስራቅ ቦታ ነው። ምዕራቡ የእግዚአብሔር ነው። ሰሜኑም የእግዚአብሔር ነው። ደቡቡም የእግዚአብሔር ነው። ግን ለሰው የወሰነው ምስራቁ ነው። ምስራቅ ቦታ ነው። ሐዋርያው ጳውሎስ በሐዋርያት ሥራ መጽሐፍ ምዕራፍ 17 ላይ ወደ አቴንስ ሄዶ አቴና አሬዮፋጎስ የሚባል ቦታ ላይ ሲሄድ መንፈሱ ተበሳጨበት ይላል እንደምታውቁት። እና እየዞረ ሲመለከት ለማይታወቅ አምላክ የሚል መሰዊያ ተሰርቶ አየው ይላል። እና ያችን ምክንያት አድርጎ መስበክ ጀመረ። እናንተ ሳታውቁ የምታመልኩትን ልንገራችሁ። ይሄ ሳታውቁት የምታመልኩት አምላክ አንዳች እንደሚጎለው በሰው እጅ የሚገለገል አይደለም ማለት ነው። እሱ ይላል ሁሉን ከአንድ ወገን ፈጥሯል ይልና ለእያንዳንዱ ዘመንና ዳርቻ መድቦለታል። ኢየሱስ ያድናል። ለእያንዳንዱ ዘመንና ዳርቻ መድቦለታል። የእያንዳንዳችን ዘመን አለ፣ የእያንዳንዳችን ዳርቻ አለ። በዳርቻችን ነው የምንኖረው፣ እግዚአብሔር በሰጠን ዳርቻ። ለጊዜው ዳርቻችን አሁን ኢትዮጵያ ነው። ብትነጫነጩ፣ ብታለቅሱ፣ ብትስቁ ዳርቻችሁ እግዚአብሔር እዚህ ዛሬ፣ ነገስ አላቅም። ለእያንዳንዱ እግዚአብሔር ዘመን ወስኗል። የጥበብ መንፈስ የሚያደርገን አንደኛው ጊዜ እንድናውቅ፣ ጊዜ እንድንረዳ። በኢየሱስ ላይ የጥበብ መንፈስ ነበረ። ለዛ ነው በኢየሱስ ላይ የጥበብ መንፈስ ስለነበረ እያንዳንዱን ነገር በጊዜ ውስጥ ነው የሚያደርገው። ጊዜው እንደደረሰ አውቆ ይላል። ጊዜው እንደደረሰ አውቆ ማበሻውን ጨርቅ ይዞ ተነሳ። ጊዜ አልደረሰም ይላቸው። ለምን አንተ አትወጣም ወደ ኢየሩሳሌም ሲሉት በዮሐንስ ወንጌል 7 ላይ ጊዜ አልደረሰም ይላቸው። በዮሐንስ ወንጌል ምዕራፍ 2 ላይ እናቱ የወይን ጠጁ አልቆባቸዋል ሲል አንቺ ሴት ከአንቺ ጋር ምናምን ገና ጊዜ አልደረሰም። ኢየሱስ እያንዳንዱን ነገር ያደረገው በጊዜ ውስጥ። ጊዜን ማወቅ እንዴት መባረክ ነው! ጊዜን ማወቅ እንዴት መታደል ነው! ጊዜን ማወቅ እረፍት ነው። መክብብ 3:11 ላይ ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። ውበት ያለው ጊዜ ውስጥ፣ ያለ ጊዜው ምንም ነገር ውብ አይሆንም። መውለድና መባዛት እግዚአብሔር ለሰው ልጆች የሰጠው ባርኮትና ሕግ ነው። ግን መውለድ በጣም ደስ የሚለው በጊዜ ውስጥ ሲሆን ነው። ራሷን ችላ ያልቆመች ሕፃን ልጅ ወልዳ ብታዩት እግዚአብሔር ይባርክሽ አትሏት። መብት ስለሌለን እንጂ ብንጠፈጥፋትም ጥሩ ነው። ሕፃን ናት። ያ ጊዜ መውለጃው ጊዜ አይደለም። በመማሪያዋ ጊዜ እንዴት ትወልዳለች? በመማሪያዋ ጊዜ ከወለደች ነው የምንቃወማት። ሰው በመስሪያው ጊዜ ሲቀመጥ ነው የምንቃወመው፣ ጊዜ አይደለም። እግዚአብሔር ጊዜን እንድናቅ ይፈልጋል። ጊዜ በጣም powerful ነው። በጣም ጌታ ኢየሱስ እያንዳንዱን ነገር በጊዜ ውስጥ ነበር የሚያደርገው፣ እያንዳንዱን ነገር። ጳውሎስም ጥበብን ተካፍሎ ስለነበረ ለሮሜ ሰዎች ሲጽፍላቸው ሮሜ መጽሐፍ ምዕራፍ 13 ላይ ሲጽፍላቸው ምን ይላቸዋል? ሰዓቱ ደርሷል። አሁን ከመኝታ የምትነሱበት ጊዜው ነው። የምታንቀላፉበት አይደለም። ጨለማው አልፏል፣ ቀኑ መጥቷል፣ ጊዜው ደርሷል፣ ተነሱ ይላችኋል። እግዚአብሔር ጊዜን እንድናቅ፣ ጊዜን እንድንረዳ፣ ጊዜን ስትረዱና ስታውቁ መክብብ 3 ላይ ልምጣላችሁና ከመክብብ 3 ላይ ሁለት ነገር ብቻ ላንሳላችሁ። ለሁሉም ዘመን አለው፣ ለሁሉም ጊዜ አለው። ከየት አመጣው? ከተካፈለው ጥበብ። እና ለሁሉም ጊዜ አለው ብሎ አንደኛው አንብባችሁ ታውቁት ይሆን? Hopefully አንብባችሁ ታውቁታላችሁ። ግን በደንብ ጠጋ ብላችሁ አይታችሁታል ወይ? ለምሳሌ ለመወለድ ጊዜ አለው ይላል አይደለም? ቀጥሎ ምንድን ነው የሚለው? ለመሞት ይላል። ታዲያ ሞት ላይ በጣም የሚያስለቅሰን ምንድን ነው? ለምንድን ነው በጣም የምናለቅሰው? ለምን? አሁን ለመወለድ ጊዜ ካለው ለመሞትም ጊዜ አለው ይላል። ማልቀስ ታዲያ ለመሞት በመሞት ውስጥ ያ ጊዜ ሲመጣ አይ ጊዜው አይደለም ማለት ነው። ከሐሳቡ በተቃራኒ መቆም ነው። እሺ ለመወለድ ጊዜ አለው፣ ለመሞት ጊዜ አለው ይሁን። እሺ ከሱ ትንሽ ጠጋ ብሎ የሚገርመኝ ለማልቀስ ጊዜ አለ፣ ለመሳቅም ጊዜ አለ። በመክብብ ሐሳብ ውስጥ ሁልጊዜ ሳቅ የለም ማለት ነው። ሁልጊዜም ለቅሶ የለም ማለት ነው። ለማልቀስ ጊዜ አለ። በማልቀስ ጊዜ አልቅሱ። በማልቀስ ጊዜ ልንረዳችሁ የምንችለው ሶፍት ማቀበል ብቻ ነው ወይ አብረን ማልቀስ ነው። የማልቀስ ጊዜ የሚባል አለ። በቃ የማልቀስ ጊዜ ማለት ምንድነው? ሐዘን ነው። የሐዘን ጊዜ በሕይወታችን ያጋጥማል። ሐዘን የሚባል ነገር በሰው ልጆች ሕይወት አሉ። በዳነም ሰው ቢሆን ጌታ ኢየሱስ ደስ ከሚላቸው ጋር ምን በላችሁ ደስ ይበላችሁ፣ ከሚያዝኑት ጋር ሐዘን አለ ማለት ነው። በሕይወታችን የሆኑ የሐዘን ጊዜዎች አሉ። እኔ አዝኛለሁ በጣም ማአት ጊዜ፣ ማአት ጊዜ በብዙ ነገር የሐዘን ጊዜ አለ። የሐዘን ጊዜ ሰው ሞቶብን ብቻ አይደለም። በሕይወታችን የሚሆኑትና የሚከናወኑት ነገሮች አንዳንዴ ያሳዝናሉ። ከፍቷችሁ አያውቅም? አዝናችሁ ሆድ ብሷችሁ ጥግ ይዛችሁ፣ ያው ሴት ሲሆን በእንባው ይታወቃል። የወንድ ሐዘን ከባድ ነው። የወንድ ሐዘን ወደ ውስጥ ነው። ወንድ በሆዱ ነው የሚያለቅሰው። እንባውን አይኑ ላይ ላታዩት ትችላላችሁ። አዝነን እናውቃለን። አይ አላዝንም የሚባል ነገር አለ። አዝን መንታ መንታው ነው የምታለቅስበት የምናዝንበት። እንደውም ከምንስቅበት እኮ የምናዝንበት ነው የሚበልጠው። ይህ ዓለም እንደውም ብዙ እኮ ደስታ የለውም። ረጅሙ እንደውም ሐዘን ነው። ብዙ ሐዘን አለ፣ ብዙ ለቅሶ አለ። ግን ለሁሉም ጊዜ አለው። አልቅሻለሁ፣ አዝኛለሁ፣ ሶኬ። ጠንካራ ሰዎች፣ የእግዚአብሔር መንፈስ ያለባቸው፣ እግዚአብሔር የጥበብን መንፈስ የሰጣቸው ሰዎች እንባቸው ላይ ቆሙ፣ ሐዘናቸው ላይ ሰነብቱ። ያ ዘመንና ያ season ይቀየራል። ለማልቀስ ጊዜ አለው ይልና ቀጥሎ ለመሳቅም ጊዜ አለው ይላል። አልቅሰን አንጨርስም፣ አዝነን አንጨርስም። እግዚአብሔር ሐዘንን፣ እግዚአብሔር እንባን፣ እንባዎች ሁሉ ከዓይን እኮ ይታበሳሉ ይላል። ጌታ ኢየሱስ ሲመጣ ከሚሆነው ነገር አንደኛው እንባን ሁሉ ከዓይን ያብሳል ይላል። በዮሐንስ ወንጌል ምዕራፍ 16 ላይ እንደዚህ አላቸው ጌታ ኢየሱስ ከቁጥር 33 ጊዜ ጀምሮ ምን ይላቸዋል? ጥቂት ጊዜ አለ ታዩኛላችሁ፣ ጥቂት ጊዜ አለ አታዩኝም አላቸው። ግራ ገባቸው ደቀ መዛሙርቱ። ምን ማለት ነው? ጥቂት ጊዜ አለ ታዩኛላችሁ፣ ጥቂት ጊዜ አለ አታዩኝም ማለት ምን ማለት ነው ሲል፣ እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾ ታወርዳላችሁ፣ ዓለም ደስ ይለዋል። ግን አለ አይዟችሁ፣ ሐዘናችሁ ወደ ደስታ ይቀየራል። ኢየሱስ ጌታ ነው። ሐዘን ወደ ደስታ ይቀየራል። ጥቂት ጊዜ ለጥቂት ጊዜ ታዝናላችሁ፣ ታለቅሳላችሁ። እናንተ ስታለቅሱና ስታዝኑ ዓለም ይስቃል አለ። አንዳንዴ እንደዛ ነው፣ እንደዛ ይሆን። እዚህኛው ቤት ድንኳን ተጥሏል፣ እዛኛው ቤት ፌሽታ አለ። ዝም ብሎ በዓለሙ ነው የምላችሁ፣ መንፈሳዊውን እነግራችኋለሁ። ገጣችሁ ያውቃል። ጎረቤት ቅልጥ ያለ ሐዘን ከአንድ በር ወደዛኛው ደረት የሚመታበት ሐዘን ገጥሟቸዋል። እዛ ደግሞ ዋይ ዋይ ተብሎ የሚጨፈርበት ደስታ አላቸው። የሆነው ሰው ሲያለቅስ የሆነው ሰው በዚህ በኩል ያዝናል። ጌታ ኢየሱስ ጥቂት ጊዜ አለ አላቸው። ያ ጥቂት ጊዜ ሁለት ነው። አንደኛው ሞቶ እስኪነሳ ድረስ ያለው ጊዜ፣ ስሞት እናንተ ታዝናላችሁ፣ ታለቅሳላችሁ፣ ዓለም ግን ደስ ይለዋል። በኢየሱስ መሞት እኮ በጣም ደስ አለ፣ ቀበርነው፣ ተገላገልነው። ግን አይዟችሁ ሐዘናችሁ ወደ ደስታ ይቀየራል። ጥቂት ጊዜ ነው። ጥቂት ጊዜ ትርጉሙ ሁለት ነው። ከኢየሱስ ክርስቶስ የመጀመሪያ መምጣት እስከ ኢየሱስ ክርስቶስ ሁለተኛ መምጣት ጊዜ ያለው ዘመን ጥቂት ጊዜ ነው። ማለት ቋሚ ደስታ የለም። ቋሚ ደስታ የለም። እዚህ ዓለም ላይ ከደስታው የሚበዛው ሐዘኑ በጣም ደስታ የለም። የመንፈስ ቅዱስ ደስታ በውስጣችን ስላለ ሁልጊዜ በጌታ ደስ ይበላችሁ የሚል እውነት ስላለን እንጂ የምናየው ነገር እኮ ለደስታ ይሆን። ምን አይታችሁ አሁን ትደሰታላችሁ? እናንተ ቤት ድግስ ኖሮ ጎረቤት ሰው ሞቶበታል። እናንተ በልታችሁ የምታተርፉት ነገር ሆኖ እዚህ ጋር ከበላ 3 ቀን የሆነው ሰውዬ አለ። እዚህ ዓለም ላይ እኮ ምንም ደስ የሚል ነገር የለም። ግን በአጠቃላይ በእግዚአብሔር ሐሳብ ውስጥ ለማልቀስ ጊዜ አለ። ታለቅሱ ይሆናል፣ ታዝኑ ይሆናል። ግን ሁሌ አዝነን አንቀርም። እዚህ ምድር ላይ ቢሆን ደግሞ ሐዘን ወደ ደስታ የሚቀየርበት ጊዜ አለ። ለሁሉም ጊዜ አለ። ቤታችሁ ሐዘን አስተናግዶ በሕይወታችሁ ለቅሶ አለ። ያዘናችሁበት ጊዜ ብዙ ነው። እንደዛ ጨርሱ። እግዚአብሔር የደስታ ጊዜ ያመጣል። ከነወደቀው ዓለምም ቢሆን ማለት ነው። እዚህ ዓለም እንደተተረማመሰም ቢሆን እግዚአብሔር ለቤታችሁ ደስታ ይሰጣል፣ ለሕይወታችሁ ደስታ ይሰጣል። ይሄ ደስታ በመንፈስ ቅዱስ አማካኝነት ሁልጊዜ በጌታ ደስ የሚለን አይደለም። ከሱ ያለፈው በተገለጠና በተግባር በሚታይ ሁኔታ የሆነውን ደስታ ለሁሉም ጊዜ አለ። ስለዚህ ስታለቅሱ የሚያሳዝን ነገር ከገጠማችሁ okay፣ በቃ ለሁሉም ጊዜ ስላለው እሱ ላይ ጨከን ብላችሁ ያንን ጊዜ ማለፍ ነው። ያልፋል የሚል ነገር አእምሯችሁ ውስጥ ይዛችሁ ምንም አያልፋል፣ ሁሉም ያልፋል። ስንት ነገር አልፏል አይደል? እንደ ሀገር ብዙ ነገር አልፏል፣ አሁንም ያልፋል። እንደ ቤተክርስቲያን ብዙ ነገር አልፏል፣ አሁንም ያልፋል። ለሁሉም ጊዜ አለው። እንደ ቤተክርስቲያን እኛ suffer የምናደርግበት አለ፣ የምንቸገርበት አለ፣ ለምን ብለን እግዚአብሔርን የምንጠይቅበት አለ። ያልፋል። እግዚአብሔር የሐዘንን ጊዜ አሳልፎ የደስታን ጊዜ እግዚአብሔር ያመጣል። ለሁሉም ጊዜ አለው። አንዴ በሉ እስቲ ለሁሉም ጊዜ አለው በሉ። አለው ለሁሉም ጊዜ ለሁሉም። ቀጥሎ አንደኛው ሐሳብ ሰፊ ነው፣ እናንተ እዩት። አንደኛው ምን ይላል? ለመናገር ጊዜ አለው፣ ዝም ለማለት ጊዜ አለው። እግዚአብሔር ዓይናችሁን ያብራው። እስቲ ለመናገር ጊዜ አለው በሉ፣ ዝም ለማለት ጊዜ አለው። ግዴላችሁ ዝም በማለት ጊዜ ብትናገሩ ውጤት አታመጡ። በፍጹም የሚያደምጥ የለም። ትልልቅ ሐሳብ እንኳን ኖሯችሁ የሚደመጥ ነገር እንኳን ኖሯችሁ እግዚአብሔር ጊዜውን ካልሰጧችሁ አይሰሟችሁ። እግዚአብሔር ጊዜ የሰጣቸው ቁም ነገር አውርተው አይደለም፣ የማይረባ ነገር አድምጠው ይሰማሉ። አንዳንዴ እንዴ ግዴላችሁ ዝም የማለት ጊዜ ከሆነ ዝም በሉ፣ አትሞቱ። ዝም በሉ፣ ዝም ብላችሁ አሳልፉት። አንዳንድ ነገር በዝምታ ነው የሚያልፈው። ዝም በሉ። ችግር አለ፣ ዝም በሉ። ሀገራችሁ ላይ፣ ቤታችሁ ላይ፣ ቤተክርስቲያን፣ እያንዳንዱ ግንኙነታችሁ ላይ በዝምታ የሚያልፈውን ነገር በዝምታ አሳልፉት። ለመናገር ጊዜ አለ። እግዚአብሔር አንደበታችሁን የሚከፍትበት ቀን ይመጣል። የተናገራችሁት ሁሉ የሚሰራበት፣ ሰው ሁሉ የሚያደምጥበት፣ የእናንተ የመጨረሻ ቃል ተደርጎ የሚወሰድበትን ጊዜ እግዚአብሔር ያመጣል። ለሁሉም ጊዜ አለው። ሰለሞን ወደ ንግስናው እስኪመጣ ድረስ፣ ንጉሥ ሆኖ እስኪቀመጥ ድረስ የቤርሳቤ ልጅ ነው። እንደ አመንዝራ ልጅ የሚቆጠር ነው። እግዚአብሔር ጊዜ እስኪያመጣለት ድረስ፣ አባቱ ንግስናውን ለሱ እስኪያስተላልፈው ድረስ፣ እስከዛ እነ አዶንያስ አሉ። አዶንያስ ነግሻለሁ ብሎ አንደኛ ነገሥት ምዕራፍ 1 ላይ ነግሻለሁ ብሎ መለከት የሚያስነፋበት ጊዜ ነው። እነ ሰለሞን ጸጥ ያሉበት ጊዜ። ሰለሞንና ቤርሳቤ ጸጥ ብለዋል። መብት እንደሌላቸው እግዚአብሔር ቀድሞ እንዳልተናገረ ጸጥ ብለዋል። ምክንያቱም የቤርሳቤህም ታሪክ ያን ያህል ጥሩ ታሪክ አይደለም። የጀርባ ታሪኳ ይታወቃል። ሰለሞንም የመጣበት ታሪክ ያን ያህል ጥሩ አይደለም። ዝም አለ። ግን ናታን የሚባል አንድ ነቢይ መጣና ቤርሳቤ እንደዚህ አለ፣ እየተደረገ ያለው ነገር ታውቂያለሽ አለ። ምን አዶንያስ እኮ ነግሻለሁ ብሎ አለ። ንጉሱ ጋር እንግባ አላት። ንጉሱ ጋር ገቡ። ንጉሱ ያለው ናታን ጓደኛውም ነው ነቢይም ነው። አዶንያስ ይንገስ ብለሃል አለ። አላልኩም አለ። ጠቅላላ ሰብስብልኝና ሰለሞንን አንግሰው አለ። አሁን ሰለሞን ቦታው ላይ መጣ። ልክ ሰለሞን ቦታው ላይ ሲመጣ የሚናገረው ነገር ሁሉ የሚሰማ፣ የሚያወጣው ፍርድ ሁሉ ዓለም የሚሰማው፣ እያንዳንዱን ነገር ከዝምታ ወደ መናገር ሲመጣ እግዚአብሔር ዝም ያላችሁበትን ዘመን ፋንታ ወደምትናገሩበት ብላችሁ ብላችሁ አልሰማ ከተባላችሁ ጆሮ ካጣችሁ እግዚአብሔር ጆሮ የሚሰጥበት ጊዜ ይመጣል። ቤተሰብ መካከል የምትናገሩት ነገር የሚደመጥበት፣ የምትናገሩበት ነገር ፍሬ ያለበት። ይሄ ግን በጊዜ ውስጥ ነው የሚሆነው። አሁን የዝምታ ጊዜ ላይ ነው ያላችሁት። ጸጥ በሉ ደላችሁ። ኢየሱስ 30 ዓመት ዝም ብሏል። 30 ዓመት ለማገልገል የመጣ ኢየሱስ 30 ዓመት ጸጥ ብሏል። 30ኛ ዓመቱ ላይ ነው ወደ አገልግሎቱ የወጣው። 30 ዓመት ሙሉ እንደ አንድ አይሁዳዊ ቤተሰቦቹን እያገዘ ወንበር ሲሰራ የነበረ አናጺ ስለነበረ የአናጺ ስራ ይሰራ የነበረ ነው። ኢየሱስ የአናጺነት ስራ የሰራው ለአናጺነት መጥቶ አይደለም። ጠረጴዛ ምናልባት ከሰራ የአናጺ ስራ ያኔም እንደሚሰራ አላውቅም፣ ግን አሁን ባለ context አንድ አናጺ ወይንም አንድ የእንጨት ባለሙያ የሚሰራው የእንጨት ሙያ ቢሆን፣ ጠረጴዛ ቢሰራ፣ ወደዚህ ዘመን አቅርቤ ሳወራው ወንበር የሚሰራ ከሆነ ኢየሱስን ሲቀጠቅጥ ብታዩት፣ ወንበር ሲቀጠቅጥ ብታዩት፣ ጠረጴዛ ሲቀጠቅጥ ብታዩት የመጣበት ዓላማ እሱ አይደለም፣ ጊዜ እስኪመጣ። አንዳንድ ነገር የምንሰራው የተጠራንበት ሆኖ ላይሆን ይችላል። አንዳንድ ነገር ለጊዜው ያለንበት ነው። ጊዜው ሲመጣ ግን እግዚአብሔር ከተጠራንበት ጋር ያገናኘናል። ግዴላችሁ። አንዳንዱ የዝምታ ጊዜ ሊሆን ይችላል፣ ዝም የምትሉበት። መጽሐፍ ቅዱስ እኮ የዝምታ ዘመን ነበረ ይላል። ከመጨረሻው ነቢይ ዮሐንስ መጥምቁ እስኪነሳበት ድረስ የነበረው 400 ዘመን የጸጥታ ዘመን ነው ይባላል። ዝም ያለበት፣ እግዚአብሔር ያላወራበት አይደለም ሰው እግዚአብሔር እንኳን ጸጥ ብሎበታል የተባለበት ዘመን። በራእይ መጽሐፍ ላይ እኮ ለግማሽ ሰዓት ያክል ታላቅ ጸጥታ ሆነ ይላል። ጸጥታ እኮ አለ፣ ዝም ማለት አለ፣ ቃለ መናገር አለ። ለሁሉ ጊዜ አለው። ዝም ለማለት ጊዜ አለው፣ ለመናገር ጊዜ አለው። እግዚአብሔር የመናገርን ጊዜ ሲያመጣ፣ የመደመጥን ጊዜ ሲያመጣ፣ ፓክቶማስ የመደመጥን ጊዜ ሲያመጣ እግዚአብሔር ሰው ሁሉ እንዲሰማችሁ የሰውን ጆሮ ይሰጣችሁ። በዝምታችሁ ጊዜ እንዳታወሩ፣ ማውሪያ በሚገባችሁ ጊዜ ደግሞ ዝም እንዳትሉ። የሆነ ቀን ደግሞ አፋችሁን ይከፍተዋል። ያኔ ዝም እንዳትሉ። ራሱ ጊዜውንና ሁኔታውን እግዚአብሔር ያገጣጥመዋል። በመናገሪያችሁ ጊዜ ዝም ካላችሁ ታከስራላችሁ፣ ለሰው አትጠቅሙ። የሚጠቅም ነገር ውስጣችሁ ተቀምጦ ዝም ካላችሁ አይሆንም፣ አይሆንም። በመናገሪያ ጊዜ እግዚአብሔር እድሉ ሲሰጣችሁ ለማንም ሊሆን ይችላል፣ ለአገልግሎት ሊሆን ይችላል፣ ለስራ ሊሆን ይችላል፣ በቤተሰብ መካከል ባለ ግንኙነት ውስጥ ሊሆን ይችላል። እግዚአብሔር የመናገር ጊዜ ነው፣ ታውቁታላችሁ። እግዚአብሔር በኢየሱስ ስም አይናችሁን ያብራው። በኢየሱስ ስም ጊዜውን የምትረዱበት መንፈስ ይስጣችሁ። በቃ እንዲገባችሁ ጊዜው እንድትረዱት ነው። ይሄ አሁን የመናገሪያ ጊዜ ነው። ይሄ አሁን ዝም ማለት ጊዜ ነው። የመናገሪያ ጊዜ ላይ ምናልባት መምከር ቢሆን፣ ምናልባት መገሰጽ ቢሆን፣ ምናልባት ሀሳብ ማካፈል ቢሆን፣ ምናልባት ሰው ጋር ሄዶ የሆነ ነገር መጠየቅ ቢሆን፣ ገብታችሁ መጠየቅ የሚገባችሁን የምትጠይቁበት፣ ዝም ብላችሁ አሁን ነው መናገር ያለብኝ ካላችሁ አሁን ሄዳችሁ ብትላ ለሁሉም ጊዜ አለው። የጥበብ መንፈስ ጊዜን መረዳትን ይሰጣል። ጊዜውን እንድናቅ ጊዜውን እንድንረዳ ያደርገናል። ማክራዲያስ መጨረሻችን ልበላችሁ፣ ብዙ ሰፊ ሐሳብ ነው ያዝኩት። ዳዊት በአንደኛ ዜና ምዕራፍ 12 ላይ ጺቅላግ ነበር ይላል። ገና ወደ ንግስና አልመጣም እና የተለያዩ ሰዎች የዳዊትን መንግስት ለማጠናከር ወደ እሱ ይመጡ ነበር ይላል። ከየነገዱ ብዙ ሺህ የሚቆጠሩ ሰዎች ከየነገዱ ይመጡ ነበር። ከየነገዱ ከቢንያም ነገድ፣ ከዛብሎን ነገድ፣ ከሳውል ዘመዶች በግራና በቀኝ መወንጨፍ የሚችሉ ኃያላኖች ወደ ዳዊት ይከማቹ ነበር። ገና አልነገሰም። ወደ እሱ ከመጡት ሰዎች ግን ምዕራፍ 12 አንደኛ ዜና ምዕራፍ 12 ቁጥር 32 ላይ ከመጡት ነገዶች አንደኛው የይሳኮር ነገዶች የሚባል ናቸው ይላል። 200 ናቸው ይላል። ታውቃላችሁ ታሪካቸው። 200 የይሳኮር ነገዶች ዘመኑን የሚያውቁ ይላል። ዘመኑን የሚያውቁና እስራኤል ምን ማድረግ እንዳለበት የገባቸው 200 ሰዎች ወደ ዳዊት መጥተው ነበር። በጣም ከመጡት ጦረኞች ተዋጊዎች በጣም የገረሙኝ እነዚህ 200 ዘመኑን የሚያውቁ ናቸው። ዳዊት እንዴት እግዚአብሔር የባረከው ሰው፣ ጦረኛም ሰው ሰጠው፣ ጊዜ የሚያውቅም ሰው ሰጠው። እስራኤል ምን ማድረግ እንዳለበት ዘመኑን የሚያውቁ 200 የይሳኮር ነገድ ሰዎች ወደ ዳዊት መጡ ይላል። ዳዊት እኮ ገና አልነገሰም፣ ግን ገባቸው። ዘመንን ጊዜን understand ያደርጋል። ገባቸው። ሳኦል ዙፋኑ ላይ ነው ያለው። እግዚአብሔር በቀጣይነት ከዳዊት ጋር እንደሚቀጥል ገባቸው። ጊዜ ከተወሰደበት ሰው ጋር፣ ዙፋን ከተነጠቀ ሰው ጋር፣ ዙፋን ከተነጠቀ መሪ ጋር፣ ዙፋን ከተነጠቀ ንጉስ ጋር ምንም አንሰራም ብለው ላልነገሰ ግን ሊነግስ ወዳለ ወደ ዳዊት 200 ሰዎች መጡ። ዘመኑን የሚያውቁ።
ጌታ ኢየሱስ ምድር ላይ በነበረ ጊዜ በጣም የሃይማኖት ቤቶችን challenge ያደርግ የነበረው በሉቃስ ወንጌል ምዕራፍ 12 ላይ እናንተ በአዜብ ንፋስ ሲነፍስ ሙቀት ነው ትላላችሁ፣ ሰማዩ ሲያቅላላ ደግሞ ሊዘንብ ነው ትላላችሁ። የሰማዩን ፊት አይታችሁ እንደዚህ ከተረዳችሁ ዘመኑን የማታውቁት እንዴት ነው አላቸው። እንዴት ነው ዘመን የማታውቁት? ሰማይ አይታችሁ ሊዘንብ ነው ፀሐይ ሊሆን ነው ካላችሁ፣ በአዜብ ሲነፍስ አሁን ፀሐያማ ይሆናል ካላችሁ፣ ደግሞ ሊዘንብ ነው ካላችሁ እንዴት ነው ዘመኑን የማታውቁት? በቃ አልገባቸውም። ያ ዘመን ኢየሱስ ክርስቶስ መሲሁ የመጣበት ዘመን፣ ነፃ የሚወጡበት ዘመን፣ ኢዮቤልዩ የተቀጠረበት፣ የጌታ መንፈስ በእነሱ ላይ ሆኖ ከኃጢአት ባርነት ነፃ የሚወጡበት፣ ከግብፅ ባርነት ሳይሆን፣ ከሮም ባርነት ሳይሆን ከኃጢአት ባርነት ነፃ የሚወጡበት ጊዜ ነበር። ግን ተላለፉ። ኢየሱስ በጣም ያዝን ነበር። ወደ ኢየሩሳሌም ሲመጣ አያት፣ ተኝታለች፣ ጊዜውን አላወቀችም። ኢየሩሳሌም ኢየሩሳሌም ለሰላምሽ የሚሆነውን ሰው ምን ነው ባወቅሽ ይላል። የመጎብኛሽ ጊዜ ነበር፣ ግን ከዓይንሽ ተሰውሯል። ዘመን ይመጣብሻል፣ ዙሪያሽን ከቦ ያስጨንቁሻል። መጥቶልሽ ነበር ታዳጊ፣ መጥቶልሽ ነበር አዳኝ። የመጎብኛሽ ወራት ነበረ፣ አንቺ አላወቅሽውም። እንግዲያውስ የመጎብኛሽን ወራት ካላወቅሽው የመከራ ወራት ይመጣብሻል። ኢየሱስ ጊዜውን እንዲያውቁ በጣም ፈልጎ ጊዜውን እንዲረዱ። ወገኖቼ ይህ ጊዜ ለእናንተ የምን ጊዜ ነው? ምንድን ነው ይሄ ጊዜ? ለሀገራችን ምን አይነት ጊዜ ነው? ይሄ ጊዜ ለዓለማችን ምን አይነት ጊዜ ነው? Really ጊዜው አሁን እንደ ልባችን የምንዝናናበት ነው? Really ጊዜው አሁን በጣም ምድራዊ ነገር ላይ ትኩረት የምናደርግበት ነው? ግዴላችሁም ጊዜውን እየገባን አልመሰለኝ። ከእንቅልፍ የምትነሱበት ሰዓቱ ደርሷል ይላል። ሰዓቱ ደርሷል። ጊዜውን በጣም የገባቸው ሰዎች ምድሩ ላይ አይደለም ያተኮሩት፣ ላዩ ላይ ነው። ወደ ላይ ነው፣ ላዩን ያሰቡት፣ ላይ ጋ ነበር የነበሩት። ጺቅላግ ገና ሳይነግስ ጺቅላግ የተቃጠለች ከተማ ናት ታውቃላችሁ። ግን ሰዎች ይመጡ ነበር። የዳዊትን መንግስት ሊያጠናክሩ ይመጡ ነበር። ሲወጣ ብቻውን፣ ሲቀባ ብቻውን፣ ማንም አልነበረው። ግን በሂደት ተዋጊዎች፣ ዘመንን አዋቂዎች እየከበቡት እየከበቡት መጡ። It's okay ብቻችሁን ከሆናችሁ ነገ ቀን ይመጣል። እግዚአብሔር ሰው ይሰጣችኋል። እግዚአብሔር የሚያግዟችሁ በግራና በቀኝ የሚወነጩ፣ እግዚአብሔር ጊዜውን የሚረዱ፣ እናንተን አቅጣጫ የሚያሳዩ ሰዎች። አብርሃምን ብቻውን ሳለ ጠራሁት፣ ባረኩት፣ አበዛሁት። ጺቅላግ ላይ መሆናችሁ፣ ጺቅላግ የተቃጠ ትዝ ይላችኋል አይደለ? ከፍልስጤም ጋር ሊዋጋ ሲመለስ አማሌቃውያን መጥተው ጺቅላግን አቃጥለዋት ብዙ ነገር ማርከውባት ሄዱ። እዛ የተቃጠለ ቦታ ላይ ግን ሰዎች ይመጡ ነበር። አሁን ያለበትን ጺቅላጉን ሳይሆን ነገ የሚደርስበትን ነገር እያሉ አይናችሁ ሲበራ ሰዎች አሁን ያለበትን አይደለም የምታዩት፣ ነገ የሚደርሱበትን፣ ነገ የሚደርሱበት። እግዚአብሔር ነገን የማየትን መንፈስ በኢየሱስ ስም ያብዛል። የሰዎችን አሁን አይደለም ወገኖች፣ በዚህ ልጨርስ። የሰዎችን ዛሬ አይደለም፣ የሰዎችን አሁን አይደለም፣ የሰዎችን ወቅታዊ ሁኔታ አይደለም። ወደ ዳዊት ይመጡ የነበሩ ሰዎች ጺቅላጉን አይደለም የሚያዩት። አሁን እየተቃጠለበት ያለውን፣ አሁን challenge እያደረገ ያለውን ነገር ሳይሆን ነገ የሚደርስበት ገብቷቸዋል። በተለይ ይሳኮር ልጆች ገብቷቸዋል። በቤርሳቤህና በአቢጊያ መካከል ያለው ልዩነት፣ ቤርሳቤህም አቢጊያም ወደ ዳዊት መጥተዋል አይደለም? ቤርሳቤህ ወደ ዳዊት የመጣችው አስጠርቷት ነው። ስልጣን ላይ ስለነበረ፣ ዙፋን ላይ ስለነበረ ነይ ሲላት መጣች። አቢጊያ ግን ስትጠራ ዳዊት ስልጣን ላይ አልነበረም። አቢጊያ የዳዊትን ነገውን አይታ ነው የመጣችው። ቤርሳቤህ የዳዊትን ዙፋኑን አይታ ነው የመጣችው። እግዚአብሔር በጥበብ መንፈስ ሲባርከን የእኛን አሁንንና የሰዎችን አሁንን ሳይሆን የሰዎችን ነገን ነው፣ ነገ የሚደርሱበትን። ዳዊት ጺቅላግ ላይ ነው፣ ግን እየመጡ ይከቡት፣ እየመጡ ይከቡት። እግዚአብሔር የጥበብን መንፈስ በጌታ በኢየሱስ ያብዛላችሁ። ጊዜን የምንረዳበት፣ ስራውን የምንሰራበት። አንዳንድ ጊዜ ጊዜ ያልፋል አይደል? ጌታ ሆይ ጊዜ ካለፈብንስ እያልኩኝ ነበር ቀን ላይና አንድ ቃል ሰጠኝ። ይሄን ነግሬያችሁ እንጸልይ። ኢዮኤል መጽሐፍ ላይ ምዕራፍ 2 ላይ፣ ትንቢተ ኢዮኤል ላይ ኩባና ተምች የበላቸውን ዓመታት መልስባቸዋለሁ። አንዳንድ ጊዜ ዓመታት ይበላሉ፣ ዓመታት ያልፋሉ፣ ጊዜያቶች ይሄዳሉ እና ኩባና ተምች የበላቸውን እነዛን ዘመኖች መልሳለሁ።
እግዚአብሔር አንዳንዴ ዘመንን rewind ያደርግ፣ ወደ ኋላ ጊዜ ይሰጣል። ሕዝቅያስ የሚባለው የይሁዳ ንጉሥ በታመመ ጊዜ እግዚአብሔር መጥቶ ትሞታለህ አለው። በአንደኛ ነገሥት ላይ ትሞታለህ አለው። ከዛ ጸለየ። ጀርባውን ወደ ግድግዳ ዞሮ ጸለየና እግዚአብሔር 15 ዓመት ጨምሬልሃለሁ። በጣም አሞት ስለነበረ እግዚአብሔርን ተጠራጠረውና ኢሳይያስን ምን አለው? የበለስ ቅጠል ወስዶ ቁስሉ ላይ ያደረገውና በቃ ተፈውሰሃል አለው። እና እንደምፈወስ በምንድን ነው የማውቀው አለው። እንደምትፈወስ የምታውቀው ብሎ መረጃ ፈለገ። ምን ላድርግልህ አለው። ጥላው ከደረጃው 10 ደረጃ ወደፊት ይሄድልህ ወይንስ ወደኋላ ይመለስልህ አለው። እዚህ ይላችኋል። ይሄን አንብበን እንጨርሳለን። የመጨረሻ ሁለተኛ ነገሥት 20 ላይ መዝጊያችን ይሄ ነው። እግዚአብሔር rewind ያደርጋል። አሜን በሉ። ሁለተኛ ነገሥት 20 ቁጥር 8 ላይ እንደዚህ ይላል። በዚህ ነው የምንዘጋው። ሕዝቅያስም ኢሳይያስን እግዚአብሔር እንዲፈውሰኝ እኔስ በሦስተኛው ቀን ወደ እግዚአብሔር ቤት እንደወጣ ምልክቱ ምንድን ነው አለ። ማለት ያው በ3 ቀን ትፈወሳለህ ብሎታል። ወደ ላይ ሄዳችሁ ስታነቡት ምንድን ነው ምልክቱ አለው። ኢሳይያስም እግዚአብሔር የተናገረው ነገር እንዲፈጽመው ከእግዚአብሔር ዘንድ ምልክቱ ይህ ይሆናል፣ ጥላው 10 ደረጃ ወደፊት ይሄድ ዘንድ ወይስ 10 ደረጃ ወደ ኋላ ይመለስ ዘንድ ትወዳለህ? ሕዝቅያስም ጥላው 10 ደረጃ ቢጨምር ቀላል ነገር ነው፣ እንዲህ አይሆን፣ ነገር ግን ጥላው 10 ደረጃ ወደ ኋላ ይመለሳል። ነቢዩ ኢሳይያስ ወደ እግዚአብሔር ጮኸ፣ ጥላውንም በአካዝያስ የጥላ ስፍራ ሰዓት ላይ በወረደበት መንገድ 10 ደረጃ ወደ ኋላ መለሰ። ገብቷችኋል ምን እያለ እንዳለ? ጥላ ወደፊት የሚጨምረው ጊዜው እየሄደ ሲመጣ፣ ፀሐይዋ እየገባች ስትመጣ ጥላችሁ እየረዘመ ይሄዳል፣ እየረዘመ ይሄዳል። በተፈጥሮ ፀሐይዋ እየጠለቀች ስትመጣ ጥላ እየረዘመ ነው የሚሄደው። ደረጃው አለ፣ በደረጃው ላይ እየጨመረ ይሄዳል። ወደ ኋላ ግን ጥላው 10 ደረጃ 10 እርምጃ ወደ ኋላ ከተመለሰ ያቺ ፀሐይ እየተመለሰች ነው ማለት መጽሐፉ ነው የሚለው። ገብቷችኋል? እየተመለሰ ነው የሚሄደው። ምን እያለው ነው? ምልክቱ ምንድን ነው ለመፈወሴ? እሺ ጥላው ወደፊት ሂዶ፣ ወደፊት ሂድ ማለት ጊዜው ሂዶ ማለት እሱማ normal ነገር ነው። ይሄ ተፈጥሯዊ ነው። 10 ደረጃ ወደ ኋላ ይመለሳል። እናንተ እግዚአብሔር ወደ ኋላ መለሰ። ኢሳይያስ ሲጮህ 10 ደረጃ ወደ ኋላ መለሰ። አንድ ጸሎት ጸለየ። ሳታውቁት የሄደባችሁ ጊዜ ማለት እግዚአብሔር ጊዜን ወደ ኋላ ይመልሳል ማለት አሁን 2016 ነን፣ 2014 ያደርገዋል ማለት አይደለም። 2013 2010 ያደርገዋል ማለት አይደለም። ወደ ኋላ ይመልሰዋል። በእኔ understanding 2010 ላይ ልታደርጉት የነበረ ነገር ግን ያላረጋችሁት 2016 ላይ ታደርጉታላችሁ። ሌላችሁ አሜን በሉ። 2000 ዓመተ ምህረት ወደ ኋላ 5 ዓመት ወደ ኋላ 10 ዓመት ታደርጉ የነበረው ነገር ግን ያልተደረገ እግዚአብሔር የጊዜ አምላክ ስለሆነ፣ ጊዜ በእጁ ስለሆነ፣ ጊዜ እጁ ላይ ስላለ ከፈለገ ፀሐዩን ያቆማል። ጊዜ እንዳይንቀሳቀስ ያደርጋል። በገባዖን ፀሐይ ሲቆም ትዝ ይላችኋል አይደል? በገባዖን ፀሐይ ይቁም ማለት በሳይንስ ራሱ አንድ ቀን አለ፣ በቃ አንድ ቀን ቆሞ የቀረ ቀን አለ ይባላል ሳይንስ የሚያጠኑ ሰዎች። እግዚአብሔር ከፈለገ እንዳይንቀሳቀስ ያደርገዋል፣ ከፈለገ ወደ ኋላ ይመልሰዋል፣ ከፈለገም ወደፊት ያስኬደዋል። ጊዜ በእጁ ነው እግዚአብሔር። ፀሐይንና ጨረቃን፣ ትልቁን ፀሐይና ትንሹን ፀሐይ፣ ትልቁን ፀሐይ፣ ትልቁን ብርሃንና ትንሹን ብርሃን በሰማይ ላይ ሲያደርግ ለዘመናት ለጊዜያትና ለቀናቶች መቁጠሪያ ነው ያለ እግዚአብሔር። ፀሐዩንና ጨረቃውን ቀናት ይቆጠርባቸዋል እንዳለ በዘፍጥረት 1:14 ላይ ለዚህ እንደሰራው የፀሐይ ባለቤት እግዚአብሔር ከሆነ፣ የጨረቃ ባለቤት እግዚአብሔር ከሆነ፣ የሰራት እሱ ስለሆነ ቁሚ ሲላት ትቆማለች። ቀን አይቆጠር ካለ አይቆጠርም። ቀን ወደፊት ሂድ ካለ ይሄዳል። ቀን ወደ ኋላ ይመለስ ካለ ይመለሳል። በእጁ ላይ ነው ያለው። በእጁ ላይ ነው ያለው። ወደ ኋላ 10 ደረጃ ይመለስ ሲል፣ ይህን ቃል እናንተ ገብታችሁ አንብቡ። ወደ ኋላ 10 ደረጃ ይመለስ ሲል ያለፈው ዘመናቶች እና ቀድሞ ሄዱት ወደ ኋላ እየተመለሱ 2015፣ 2014፣ 2013 ምናምን እያለ ይምጣ አይደለም። እንደሱ አይደለም የሚቆጠረው። ማድረግ በዘመናችን ውስጥ ማድረግ የሚገባንን ነገር ሳናደርግ አልፎ ከሆነ እግዚአብሔር የእንደገና አምላክ ስለሆነ በዛኛው ዘመን ያላደረግነውን በዚህኛው ዘመን መልሰን እንድናደርገው እግዚአብሔር እድሉን ይሰጠናል። ኩብኩባና ተምች የበላባችሁን ዓመታት መልሳለሁ ያለ ጌታ የተበሉብንን ዓመታት እግዚአብሔር መመለስ ይችላል። ሁለት ነገር ጸለያለሁ። አንድም እግዚአብሔር እንደገና እድል እንዲሰጥ፣ ሁለትም የጥበብንና የመገለጥን ሰጥቶ መንፈስ ሰጥቶ በተሰማራንበት ነገር ሁሉ ላይ ከሱ ጥበብ አንጻር እንድናደርግ፣ ሁለተኛ ጊዜውን እንድንረዳ ቆመን እጆቻችን አንስተን እንጸልያለን።